ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወአስሓቢሂ ወመን ዋላህ። አልወሕደቱ ረሕመቱን ወልፉርቀቱ ዓዛቡን። አንድነት የአላህ ረሕመት ነው፣ የአላህ እዝነት ነው። መለያየት መከፋፈል ደግሞ የአላህ ቁጣ ነው። ውድ ወንድሞች እህቶች፣ በአንድነት ዙሪያ እያንዳንዳችን እንደየግለሰብ እንደ አንድ ሙስሊም ቀብር ላይ ሙተን አላህ ፊት ቀብሩ ስንጠየቅ ለብቻ እንደምጠይቀው ሁላ፣ የቅያማ ቀን አላህ ፊት ቀርቤ ለብቻ አላህ እንደሚጠይቀኝ ሁላ፣ እንደ አንድ ግለሰብ ምን ማድረግ አለብን በእስላማዊ አንድነት ዙሪያ በሚለው፣ እያንዳንዳችን በእስላማዊ አንድነት ዙሪያ አላህ ዋጅብ ያደረገው፣ ግዴታ ያደረገው የዒባዳ አካል ስለሆነ ይህን አንድነት እንደ ግላችን ሁላችን ልንቆረቆርለት የሚገባ እስላማዊ አስተምህሮት ነው። እንዲሁም ደግሞ እንደ ማህበረሰብ ደግሞ ስንመለከት አንድነት ካለን አላህ ስብሓነሁ ወተዓላ ለእኛ አዝኖልናል፣ ይወደናል፣ ረሕመቱን ሰጥቶናል ነው። ግን እንደ ሙስሊም ማህበረሰብ የምንለያይ ከሆነ፣ የምንከፋፈል ከሆነ ግን አላህ እኛ እንደተቆጣን እንወቅ። አላህ ስብሓነሁ ወተዓላ እኛ እየቀጣን መሆኑን እንወቅ። ነቢያችን ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ በዘገቡት ሐዲስ ምን ይላሉ? አልወሕደቱ ረሕመቱን፣ አንድነት የአላህ እዝነት ነው፣ የአላህ ረሕመት ነው፣ የአላህ ጸጋ ነው አሉ። ወልፉርቀቱ ዓዛቡን፣ መለያየት መከፋፈል ደግሞ የአላህ ቁጣ ነው፣ የአላህ ስብሓነሁ ወተዓላ በላ ቅጣት እንደሆነ ይነግሩናል። አላህ ስብሓነሁ ወተዓላ በቁርአን ውስጥ ወዕተሲሙ ቢሐብሊላሂ ጀሚዓ፣ በአላህ ገመድ ላይ ሁላችሁም ተሳሰሩ፣ ወላ ተፈረቁ፣ አትለያዩ ይላል አላህ ስብሓነሁ ወተዓላ። ቀጥሎ አላህ ምንድን ነው የሚለው? ኢዝ ኩንቱም አዕዳአን፣ ከዚህ ቀደም ጠላታሞች ነበራችሁ ይላል። አውስና ኸዝረጅ ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ከመሰደዳቸው በፊት ለ120 ዓመት ድረስ ሲፋለሙ ነበረ፣ ሲገዳደሉ ነበረ። ግን ነቢዩ ከመጡ በኋላ ወሕይን ቁርአንና ሱናን ካገኙ በኋላ ግን አላህ ስብሓነሁ ወተዓላ አዋደዳቸው። إذ كنتم أعداء فألف بين قلوبكم፣ ቀልቦቻችሁን አላህ አዋደደላችሁ፣ አላህ አስማማችሁ ይላል አላህ ስብሓነሁ ወተዓላ። ይህ የሆነው ምንድን ነው? በአላህ እዝነት ነው፣ በአላህ ረሕመት ነው። ጠፍታችሁ ነበር ነው የሚል አላህ ስብሓነሁ ወተዓላ። ስለዚህ ውድ ወንድሞች እህቶች፣ ይህ መለያየትን መከፋፈልን ስንሰማ ልንፈራ ይገባል፣ ልንደነግጥ ይገባል። ለምን? የአላህ ቅጣት እየመጣብን ነው፣ አላህ እየተቆጣብን ነውና በጣም ልንደነግጥ ይገባል። አንድነትን ስንሰማ፣ አንድነትን ስናይ ደግሞ አላህ እያዘነልን ነው፣ አላህ ረሕመቱን እየሰጠ ነው ብለን ልንደሰትበት የሚገባ ጉዳይ ነው። ውድ ወንድሞች እህቶች፣ እንደ እስላም አስተምሮት ልዩነት የለበትም። እስላም አንድ ነው፣ ኺላፍ የለውም፣ ኺላፍን አያስተናግድም። አማኞቹ ናቸው እርስ በርሳቸው የሚከላለፉት። ሁሉም አማኝ ወደ ቁርአን ወደ ሱና የመጣ ቢሆን ኖሮ ልዩነት ይጠፋ ነበረ። ሁሉም እኔ እበልጣለሁ፣ እኔ ይሻላለሁ፣ የኔ አስተሳሰብ፣ የኔ አመለካከት፣ የኔ ሼኽ፣ የኔ ዓሊም በሚለው ፍጭት ውስጥ ነው ልዩነት የመጣው እንጂ ወደ ቁርአን ወደ ሐዲስ ብንመጣ ልዩነት የለም፣ ኺላፍ የለም። ይህን አስመልክቶ አላህ ምን ይላል? ولو كان من عند غير الله لوجدوا فيه اختلافا كثيرا። ይህ ቁርአን ይህ እስላም ከአላህ ውጭ ከሆነ አካል የመጣ ቢሆን ኖሮ ብዙ ልዩነትን ውስጡ ላይ ያገኙበት ነበረ። ነገር ግን ከአላህ ዘንድ ስለመጣ ወጥ መሆኑ ይነግረናል አላህ ስብሓነሁ ወተዓላ። በሌላም በቁርአን ገጽ አላህ ምን ይላል? إن الذين فرقوا دينهم وكانوا شيعا لست منهم في شيء። እነዛ እምነታቸው የሚከፋፍሉ የሚበጣጠሱ አንተ ከነሱ አይደለህም። ቡድን ቡድን ሁነው፣ group group ሁነው እነዚህ የኛ አይደሉም እነዛ የኛ ናቸው የሚሉ የሚከፋፍሉ አንተ ከነሱ አይደለህም ይላቸው አላህ ስብሓነሁ ወተዓላ። ቁርአን የሚያዘው በአንድነት ነው። ቁርአን መለያየትን ሐራም አድርጓል፣ እርም አድርጓል፣ ከልክሏል። ግን እምቢ ብለን የአላህ መመሪያ አንቀበልም ብለን የግለሰቦችን አስተሳሰብ እየተቀበልን የምንከፋፈል የምንበታተን ከሆነ የአላህ ቁጣ በእኛ ላይ እየመጣ ነው። የአላህ ራህመት ከኛ እየተነሳ ስለሆነ ሁላችንም እንደ ግል አንድነትን ጠብቀን ለአንድነት ሰበብ ለመሆን ልንሰራ ይገባል። እንደ ማህበረሰብ ደግሞ አንድነትን ስናገኝ ልንደሰትበት፣ ልዩነትን ስናገኝ ደግሞ ልንደነግጥ የሚገባና ልዩነቶችን የምናጠብ፣ ልዩነቶችን አጥብበን አንድነትን የምናጠጋጋ ሊሆን ይገባል። ምናልባት ሁለት ሙስሊሞች ዓሊም ይሁኑ ሼኽም ይሁኑ ተራ ሙስሊም ይሁኑ በሆነ ጉዳይ ቢጣሉ መፍትሄው ምንድን ነው? እስላም መፍትሄ አስቀምጠዋል። መፍትሄው አላህ ምን ይላል? وإن تنازعتم في شيء፣ በሆነ ነገር ብትጨቃጨቁ ሳትግባቡ ብትቀሩ فردوه إلى الله والرسول፣ ወደ አላህና ወደ አላህ መልእክተኛ መልሱት።
إن كنتم تؤمنون بالله واليوم الآخر፣ እውነትም በአላህ የምታምኑ ከሆነ፣ እውነትም ሙስሊሞች ከሆናችሁ፣ እውነትም የአላህ ባሪያ ከሆናችሁ፣ እውነትም አኼራ አለብን ካላችሁ የተጣላችሁበትን ጉዳይ ወደ ቁርአን ወደ ሐዲስ መልሱት እንጂ አንተ ዞር በል፣ አንተ ዞር በል አይባልም። ይሄ የጃሂል ስራ ነው። ይህ የማያውቅ ሰው ስራ ነው። ኢማን ያለው ሰው፣ ሙስሊም የሆነ ሰው፣ ዓሊም የሆነ ሰው በኺላፍ ነጥብ ና ቁርአንና ሐዲስ ይዳኘን በሉ ይላል አላህ ስብሐነ ወተዓላ። ذلكم خير لكم፣ ይህ በጣም ለእናንተ ይሻላችኋል፣ መጨረሻም ያማረ ነው፣ አማኝነትንም ያስረግጥ ነገር ነውና ልዩነቶቻችን ለማጥበብ ወደ ቁርአን ወደ ሐዲስ ነው መሄድ አለብን እንጂ የበለጠ ማስፋት የለብንም ይላለሁኝ። አላህ ስብሐነሁ ወተዓላ እዝነቱ ያለበትን፣ ረሕመቱ ያለበትን፣ ውዴታው ያለበትን እስላማዊ አንድነት ይወፍቀን። የአላህ ስብሐነሁ ወተዓላ ቁጣ ያለበት፣ የአላህ ቅጣት ያለበትን ከልዩነት አላህ ይጠብቀን ያርቀን ይላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።